ሰላም ጤና ይስጥልኝ ክቡራን የቻናል ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የተለያዩ መረጃዎችን እንዲደርሳችሁ ማድረግ ትችላላችሁ። አሁን ወደ ሰዓቱ መረጃ ሄዳለሁ። እስከ ፍጻሜው አብረን እንቆይ። ሲፋን ሀሰን ለኢትዮጵያ የመሮጥ ፍላጎት ኖሮኝ አያውቅም ስትል ገለጸች። የምፈራው አትሌት የለም፣ ማሸነፍ እንጂ ለቅጽበትም ቢሆን መሸነፍ አላስብም ትላለች። የ26 ዓመቱ ወጣት የዓለም ሻምፒዮኗ አትሌት ሲፋን ሐሰን። ለኢትዮጵያ እንድሮጥ የጠየቁኝ ሰዎች አሉ። እኔ ግን ለኢትዮጵያ የመሮጥ ፍላጎት ኖሮኝ አያውቅም ኦሮሚያ ነፃ ካልወጣች በቀር በማለት አትሌት ሲፋን ሐሰን ከቢቢሲ ጋር በነበራት ቆይታ ተናግራለች። ለኔዘርላንድስ የምትሮጠው ሲፈን በአሁኑ ወቅት በዓለም አትሌቲክስ የሴቶች አጠቃላይ የደረጃ ሰንጠረዥ አናት ላይ በአንደኛ ደረጃ ላይ ተቀምጣለች። በቅርቡ በኳታር ዶሃ በተካሄደው የዓለም አትሌቲክስ ሻምፒዮና ላይ በ10,000፣ በ1,000 እና 500 ሜትር ውድድሮች የወርቅ ሜዳሊያ ባለቤት መሆኗ ይታወሳል። ከዚህ በተጨማሪም እየተጠናቀቀ ባለው የፈረንጆቹ ዓመት በሶስት የተለያዩ ዓለም አቀፍ መድረኮች ላይ በበላይነት አጠናቃለች። በአዳማ ከተማ የተወለደችው ሲፈን ገና የ15 ዓመት ወጣት ሳለች በስደት ከሀገር እንደወጣች እና በለጋ ዕድሜዋ ብዙ ውጣ ውረዶችን ለማለፍ መገደዷን ትናገራለች። ወደ ትምህርት ቤት በሩጫ ትሄድ እንደነበርና ለአትሌቲክስ ስፖርት ፍቅር ያደረባትና ገና ታዳጊ ሳለች እንደሆነ ታስረዳለች። ወደ ኔዘርላንድስ ካቀናች በኋላ አትሌቲክሱን አጠናክራ እንደያዘችም ትናገራለች። እዚህም የአዲሱ ሀገር የኑሮ ዘይቤና የአየር ሁኔታ ለአንድ ዓመት ፈተና ሆኖባት እንደቆየ ሲፈን ታስረዳለች። ሆኖም ብዙ ሳትቆይ በአትሌቲክሱ አመርቂ ውጤቶችን ማስመዝገብ እንደጀመረች ታስታውሳለች። ሲፈን አትሌት ፈይሳ ሌሊሳ የኔ ጀግና ነው ትላለች። ለዚህም ምክንያቷ በሪዮ ኦሎምፒክ የማራቶን ውድድር ሁለተኛ ሆኖ ሊያጠናቅቅ ሲል ያሳየው ምልክት በውስጧ ልዩ ስሜት ፈጥሮባታል። ፈይሳ ለኦሮሞ ሕዝብ ብዙ ነገር አድርጓል። ያን ምልክት ካሳየ በኋላ ብዙ ሰዎች ወደ እኔ እየመጡ እጅን ማጣመር ምን ማለት ነው እያሉ ይጠይቁኝ ነበር። ትርጉሙን ስነግራቸው ብዙዎቹ በጣም አድንቀውታል። በአንድ ወቅት ነርስ ለመሆን ትምህርት ቤት ገብታ የነበረችው ሲፈን ለ2 ዓመታት ያህል ትምህርቷን ከተከታተለች በኋላ አቋርጣ ሙሉ ትኩረቷን ለአትሌቲክሱ ማድረጓን ታስረዳለች። በዶሃው የዓለም አትሌቲክስ ሻምፒዮና ላይ የ1500 ሜትር የወርቅ ባለቤት ከመሆኗም በላይ ኢትዮጵያውያን የሚታወቁበትን የ10,000 ሜትር ውድድር አሸንፋ የወርቅ ባለቤት መሆኗ ልዩ ስሜት እንደፈጠረባት ትናገራለች። የቤት ውስጥ ረዥም ርቀት ውድድር አልወድም፣ አሰልቺ ይመስለኛል። እንዳውም አልወዳደርም ብዬ ትቼው ነበር። አሰልጣኜ ነው ካልተወዳደርሽ ያለኝ። እኔም የ1500 ሜትር ሩጫዬ ደካማ ስለነበር ራሴን መቅጣት አለብኝ ብዬ ነው ወደ ትራኩ የገባሁት። ከዚያም ወርቅ አገኘው፣ በጣም ተደስቼበታለሁ ትላለች ሲፈን። ሲፈን ለኢትዮጵያ እንድትሮጥ እንደተጠየቀች ትናገራለች። ለኢትዮጵያ እንድሮጥ የጠየቁኝ ሰዎች አሉ። እኔ ግን ለኢትዮጵያ የመሮጥ ፍላጎት ኖሮኝ አያውቅም፣ ኦሮሚያ ነፃ ካልወጣች በስተቀር የሚል አቋም አላት። ብዙ ልጆች አሏት። ለእነርሱ ድጋፍ ቢደረግና ቢሰራባቸው ኖሮ እኔም ለኢትዮጵያ የመሮጥ ፍላጎት ይኖረኝ ነበር። ግን ባሉት ላይም አልተሰራም። ለምሳሌ ዮሚፍ ቀጀላቻ ጋር አብረን ልምምድ እናደርጋለን። ዮሚፍ ብዙ ችግሮችን ነው እያለፈ ያለው። ስለዚህ ለኢትዮጵያ ለመሮጥ ፍላጎት የለኝም። እንዲያውም እንኳን ወጣሁ ላለው። በተለያዩ ርቀቶች እየተወዳደረች አመርቂ ውጤት የምታስመዘገበው ሲፈን ለዚህ ሚስጥሩ ጠንክሮ ልምምዶችን ማድረግና ትዕግስተኛ መሆን ነው ትላለች። አሸነፍኩም አላሸነፍኩም የውድድሩን ቪዲዮ ቁጭ ብዬ መለክታለሁ። ትኩረቴንና ሙሉ ጉዞዬን ለአትሌቲክሱ ነው የምሰጠው ትላለች። በተለያዩ ርቀቶች እየተወዳደረች አመርቂ ውጤት የምታስመዘግበው ሲፈን ለዚህ ምስጢሩ ጠንክሮ ልምምዶችን ማድረግና ትዕግስተኛ መሆን ነው ትላለች። አሸነፍኩም አላሸነፍኩም የውድድሩን ቪዲዮ ቁጭ ብዬ እመለከታለሁ። ትኩረቴንና ሙሉ ጊዜን ለአትሌቲክሱ ነው የምሰጠው ትላለች። በኔዘርላንድም አመርቂ ውጤት ለሚያስመዘግቡ አትሌቶች ልዩ ትኩረት እንደሚሰጥ ሲፈን ትናገራለች። ከፌዴሬሽን ሰዎች ጋር መጣላት ብሎ ነገር የለም። ምን እንዳደርግልሽ፣ ወደ የትኛው የልምምድ ማዕከል መሄድ ትፈልጊያለሽ ነው የሚሉት። ለልምምድ ወደ ሌላ ሀገር ብሄድ እንኳ የሆቴልና የምግብ ወጪሽን እኛ ነን የምንከፍለው ይላሉ። ከአትሌቲክስ ጎን ለጎን በኢንቨስትመንት ተሰማርታ ራሷና ሌሎችን የመርዳት ጅማሬ ላይ እንዳለች ሲፈን ትናገራለች። ከአትሌቲክስ ጎን ለጎን በኢንቨስትመንት ተሰማርታ ራሷንና ሌሎች የመርዳት ጅማሬ ላይ እንዳለች ሲፈን ትናገራለች። በአዲስ አበባ ራፌል።
በአዲስ አበባ ሩፋኤል ተብሎ በሚጠራው ስፍራና ከአዲስ አበባ ወጣ ብሎ በሚገኘው ሱሉልታ ከተማ ኢንቨስት ለማድረግ ጥረት እያደረገች መሆኑን ትናገራለች። ያው እኔ ገና ታዳጊ አትሌት ነኝ፣ እንደ ሌሎቹ ያስቀመጥኩት ሚሊዮንና ቢሊዮን ገንዘብ የለኝም የምትለው ሲፈን ወደፊት በኢንቨስትመንቱ ላይ መሰማራት እንደምትፈልግና በተለይም ደግሞ ባደገችበት አርሲ ውስጥ በሚገኙ ትንንሽ ከተሞች ላይ ኢንቨስት ማድረግ እቅድ አላት። ተጨቁነው የሚገኙ ሴቶችንና ታዳጊ ሴት ህጻናትን መርዳት እፈልጋለሁ። ለራሴ ገንዘብ ማጠራቀምና ሀብት ማካበት ብቻ ሳይሆን ሌሎችን መርዳትና ተደስተው መመልከትም ሌላ ሀብት ነው ብዬ ነው የማስበው ብላለች። የምፈራው አትሌት የለኝም የምትለው ሲፈን የምፈራው አትሌቶችን ሳይሆን ሩጫውን ነው። ሁሌም ማሸነፍ ነው የምፈልገው። ለቅጽበትም ቢሆን መሸነፍን አላስብም። ጠንካራ አትሌት ነኝ ብዬ የማስባት አትሌት አልማዛ ጠንካራ አትሌት ነች ብዬ የማስባት አትሌት አልማዝ አያናን ነው፣ አደንቃታለሁ። ከ6 ወር በፊት በእስልምና ስርዓት መሰረት ኒካህ ያሰረችው ሲፈን ከኦሮምኛ በተጨማሪ የደችና እንግሊዝኛ ቋንቋዎችን እንደምትችል፣ አማርኛም ትንሽ ትንሽ እንደምትሞክር ትናገራለች። የሲፈን የቀድሞ አሰልጣኝ አልበርቶ ከአበረታች እጽ ጋር በተያያዘ ከአሰልጣኝነት መታገዳቸው ይታወሳል። የቀድሞ አሰልጣኟ ከአትሌቲክሱ እንዲታገዱ መደረጉ በእርሷ ላይ ያስከተለው አሉታዊ ተጽዕኖ ስለመኖሩ የተጠየቀችው ሲፈን ይህ ከኔ ጋር የሚያገናኘው ነገር የለም። እሱ የታገደበት ምክንያት የተፈጠረው ከ10 ዓመት በፊት ነው። እኔ አልበርቶ መልካም ሰው መሆኑንና አትሌቶችን ለመርዳት ብዙ የሚጥር ሰው መሆኑን ነው የማውቀው። እኔ በንጹህ ስፖርት ነው የማምነው። ይሁን እንጂ የአልቤርቶ ነገር በጣም አሳዝኖኛል። ጃፓን ቶኪዮ ውስጥ በሚካሄደው ኦሎምፒክ ላይ ለመወዳደር ከ800 ሺህ እስከ 10 ሺህ ሜትር ባሉት የውድድር መስኮች ላይ ለመወዳደር እቅድ አላት። ጊዜው ሲቃረብ ጠንካራ የሆንኩበትን እመርጣለሁ፣ ግን 5000 እና 10,000 ሜትር የምመርጥ ይመስለኛል ትላለች ሲፈን። ምንጭ ቢቢሲ። ከ1.1 ሚሊዮን ዩሮ በላይ የሚሸጠው ወርቃማ ፓስፖርት። ወርቃማ ፓስፖርት የሌላ ሀገር ዜጎች ከ1.1 ሚሊዮን ዩሮ በላይ ገንዘብ በማፍሰስ የማልታን ዜግነት ለማግኘት የሚገዛ የፓስፖርት አይነት ነው። ከ500 ሺህ ያልበለጡ ዜጎች ያላት ማልታ ይህንን አሰራር ያስተዋወቀችው እንደ አውሮፓውያን አቆጣጠር በ2014 ሲሆን ባለሀብቶችና ኢንቨስትመንት ለመሳብ ነው ያዘጋጀሁት የሚል ምክንያትም አስቀምጣለች። አንድ ግለሰብ የማልታን ፓስፖርት ለማግኘት 650 ሺህ ዩሮ ለብሔራዊ ልማት ፈንድ ለማበርከት፣ 150 ሺህ ዩሮ በማልታ የአክሲዮን ገበያዎች ወይም ድርሻ መግዛት፣ ቢያንስ እስከ 350 ሺህ ዩሮ የሚያወጣ ቤት መግዛት ወይም በዓመት 16 ሺህ የሚያስከፍል ቤት መከራየት ይጠበቅበታል። እነዚህ ሁሉ ወጪዎች ሲደመሩ ከ1.1 ሚሊዮን ዩሮ በላይ ወጪን ይጠይቃል ማለት ነው። በተጨማሪም አመልካቾች በማልታ ቢያንስ የ12 ወራት የኑሮ ፈቃድ ማግኘት ያለባቸው ሲሆን ነገር ግን በሀገሪቱ መኖር አይጠበቅባቸውም። ከዚህም በተጨማሪ ወርቃማ ፓስፖርት ስርዓት የሚባለው የሌላ ሀገር ዜጎች ከፍተኛ ገንዘብ በማፍሰስ የማልታን ዜግነት ሲገዙ ይስተዋላል። ይህ ለግለሰቦች ከግብር ማምለጫና ፖለቲካውን ሽሽት ለሚያደርጉ ሰዎች ጥሩ መሸሸጊያ እንዲሆን በሩን ከፍቷል። የማልታ መንግስት ይህንን አሰራር ካስታወቀ በኋላ 833 ባለሀብቶችና 2109 የቤተሰብ አባላት የማልታ ዜግነት ማግኘት ችለዋል። ማንኛውም የማልታ ፓስፖርት የያዘ ሰው ደግሞ በመላው አውሮፓ እንደ ልቡ መንቀሳቀስ ይችላል። አውሮፓውያኑ 2017 እና 2018 ግማሽ ድረስ ማልታ ለውጭ አገራት ዜጎች ከሸጠችው ፓስፖርት ከ162 ሚሊዮን ዩሮ በላይ ማግኘት የቻለች ሲሆን ይህም ከሀገሪቱ ዓመታዊ አጠቃላይ ምርት 1.38 የሚሆነውን ሸፍኗል። ምንም እንኳ የማልታ መንግስት ከየትኞቹ ሀገራት የሚመጡ ሰዎች ፓስፖርቶችን እንደሚገዙ ግልጽ ባያደርግም ሀገራቱ የሚገኙባቸውን አካባቢዎች ግን አስቀምጧል። በዚህም መሰረት አብዛኞቹ ፓስፖርት የገዙት ሰዎች የመጡት በቀዳሚነት ከአውሮፓ ሲሆን በመቀጠልም ከመካከለኛው ምስራቅና እስያ ተቀምጠዋል። ነገር ግን የአውሮፓ ህብረት በየዓመቱ የሚደረጉ የዜግነት ጥያቄዎችን ለህዝብ ይፋ የማድረግ ግዴታ አለበት። ማልታ ይህንን ስርዓት ይፋ ካደረገች ወዲህ በርካታ ከሳውዲ አረቢያ፣ ከሩሲያና ከቻይና የመጡ ግለሰቦች፣ ለምሳሌ ሳውዲ አረቢያ በአውሮፓውያኑ እስከ 2015 ድረስ የትኛውም ዜጋዋ የማልታ ፓስፖርት ገዝቶ አያውቅም ነበር። ከ2015 በኋላ ግን 400 ሳውዲዎች ወርቃማውን የማልታ ፓስፖርት ገንዘባቸውን ፈሰስ አድርገው ገዝቷል። ይህንን ስርዓት በመጠቀም በርካታ ቤተሰቦች ልጆቻቸው የተሻለ ትምህርት እንዲያገኙ በማሰብና ባሉበት ሀገር ችግር ሲያጋጥማቸው በማንኛውም ሰዓት ወደ ሁለተኛ ሀገራቸው እንዲሄዱ በማሰብ ጥሪያቸውን እያሟጠጡ ወርቃማውን የማልታ ፓስፖርት እየገዙ ነው። በአውሮፓ ህብረት ውስጥ ቆጵርስና ቡልጋሪያ ተመሳሳይ ስርዓት አላቸው። በአውሮፓውያን ከ2008 እስከ 2018 ድረስ ቆጵሮስ ለ1685 ኢንቨስተሮችና ለ1651 የቤተሰብ አባላት ዜግነት እንደሰጠች ታውቋል። የአውሮፓ ህብረት ተልዕኮ አባላት በማልታ ያለውን የህግ የበላይነት ለመመርመር ጉብኝት እያደረገ ሲሆን፣ የታዋቂው የምርመራ ጋዜጠኛ መገደልም አገሪቱን ጫና ውስጥ ከቷታል። በፈረንጆች 2017 የተፈጸመው የጋዜጠኛ ዳፊን ካሩዋና ጋሊዚያ ግድያ የማልታን ፖለቲካዊ መዋቅር ያፍረከረከና በሀገሪቱ የተንሰራፋውን ሙስና ቁልጭ አድርጎ ያሳየ ነው የሚሉም አልጠፉም። ምንጭ ቢ። ውድ የዩቲዩብ ቻናል ቤተሰቦች፣ የዛሬው መረጃ ይሄንን ይመስል ነበር። ለቻናል አዲስ ከሆናችሁ subscribe በማድረግ የተለያዩ መረጃዎችን ማግኘት ትችላላችሁ ማለት ነው። አመሰግናለሁ። ቻው።